የኢቲቪ አፋን ኦሮሞ ቻናል የ24 ሰዓት ስርጭትን ምክንያት በማድረግ በስምንት ሚዲያዎች መካከል እየተደረገ የሚገኘው የእግር ኳስ ውድድር ዛሬም ቀጥሎ ተከናውኗል። ብርቱ ፍክክር የተስተዋለበት የኦቢኤንና የአዲስ ሚዲያ ኔትወርክ ጨዋታም በኦቢኤን 2-1 አሸናፊነት ነው የተጠናቀቀው። ግብ በማስቆጠር አዲስ ሚዲያ ኔትወርክ ቀዳሚ መሆን ቢችልም ኦቢኤን ውጤቱን በመቀልበስ ወደ ቀጣይ ዙር ማለፉን አረጋግጧል። ሌላኛው ጨዋታ በአዲስ ዋልታና ኤንቢሲ ኢትዮጵያ መካከል ተደርጎ በሙሉ ጨዋታ ጊዜ 3 አቻ ተለያይተው አሸናፊውን ለመለየት በተሰጠ የመለያ ምትም አዲስ ዋልታ 7-6 በሆነ ውጤት በመርታት ቀጣዩን ዙር መቀላቀሉን ያረጋገጠው። ኢቢሲ የአፋን ኦሮሞ ቻናል የ24 ሰዓት ስርጭት መጀመሩ ምክንያት በማድረግ በሚዲያዎች መካከል ውድድሩ መዘጋጀቱ ጠቅሞናል የሚል ሀሳብ የሰጡ ተሳታፊዎች ለጤናና ለመተዋወቅ ያለው ፋይዳ ከፍተኛ መሆኑን ከኢቲቪ ጋር በነበራቸው ቆይታ ተናግረዋል።
እንደ ሚዲያ አካላት ይህንን የሚያደርግ አካል ያስፈልገን ነበር። እንግዲህ የተለያዩ መድረኮች ከዚህ በፊት ነበሩ። በተለይ የአዲስ አበባ ስፖርት ለሁሉም የሚያዘጋጃቸው መድረኮች አሉ። ግን እዛ እንደዚህኛው ሚዲያ ብቻ አይደለም እዛ የሚገኘውና ይሄ ሚዲያዎች ብቻ መሆናቸው የራሱ የሆነ ትልቅ አስተዋጽኦ አለው። እርስ በርሳችን እንተዋወቅበታለን፣ ወንድማማችነትን እናጠነክርበታለን፣ መረጃ እንለዋወጥበታለንና ትልቅ መድረክ ነው ማለት እንችላለን።
የተለያዩ የሚዲያ አካላት በቴክኖሎጂ ላይ ያሉ የጋዜጠኞች ቢሆኑ እና በሚዲያ ውስጥ ያሉ ሰዎች እርስ በርስ እንዲገናኙ፣ ግንኙነታቸው እንዲጠናከር፣ አንድ ሚዲያ ከአንዱ ሚዲያ መስተጋብሩ እንዲጠናከር ትልቅ ሚና አስተዋጽኦ አለውና ይሄ ነገር ወደፊት መቀጠል አለበት ብዬ አስባለሁ።
ከአሁን ቀደም የሚዲያ በተለያየ ሚዲያ የሚሰሩ ጋዜጠኞች የመንግስትም ሆነ የግል ሚዲያ ራዲዮ ላይ የሚሰሩትም ቢሆን የመተዋወቅ እድል የለም ነበር እና ይህን ተከትሎ መሰል ውድድሮች በዚህ ደረጃ መዘጋጀታቸው አንደኛ ጋዜጠኛው በራሱ ጤንነቱን መጠበቅ የሚችልበት ሁኔታ አለ። ሁለተኛ ደግሞ ከአሁን በፊት የማንተዋወቃቸው ሰዎች እርስ በርስ እንድንተዋወቅና ይበልጥ ማህበራዊ ትስስራችንን ያጠናክራል ብዬ አስባለሁ።
ውድድሩ ነገም ቀጥሎ ሲደረግ ፋና ብሮድካስቲንግ ኮርፖሬት ከአማራ ሚዲያ ኮርፖሬሽን እንደሚጫወት የባልደረባችን አብርሃም ተስፋዬ መረጃ ያመላክታል። በ29ኛው ሳምንት የኢትዮጵያ ፕሪምየር ሊግ ሐዋሳ ከተማና ባህር ዳር ከተማ ነጥብ ተጋርተዋል። 9 ሰዓት ላይ በተደረገ ጨዋታ ፍቅረ ሚካኤል አለሙ የባህር ዳርን ግብ እንዲሁም አሊ ሱሌይማን የሐዋሳን ግብ በፍጹም ቅጣት ምት አስቆጥረዋል። ውጤቱን ተከትሎም ባህር ዳር ነጥቡን 50 ያደረሰ ሲሆን ሐዋሳም በ29 ሳምንታት የሰበሰባቸውን ነጥቦች ብዛት 38 አድርሷል። አሁን እየተደረገ ባለ ጨዋታ ስቱዲዮ እስከገባንበት ሰዓት ድረስ ሲዳማ ቡና ድሬዳዋን 2-0 እየመራ ይገኛል። ኢማኑኤል ላውሬና ደስታ ዮሐንስ የሲዳማን ሁለት ግቦች ያስቆጠሩ ተጫዋቾች ናቸው። የሊጉ ጨዋታ ነገም ቀጥሎ ሲደረግ 9 ሰዓት ላይ ኢትዮጵያ መድን ከሀዲያ ሆሳዕና እንዲሁም ምሽት 12 ሰዓት ላይ ሀምበሬቾና ወልቂጤ ጨዋታቸውን ያከናውናሉ። የኢትዮጵያ ስፖርት ሳይንስ ባለሙያዎች ማህበር አገር አቀፍ የስፖርት ሳይንስ ወርክሾፕ እንደሚደረግ ይፋ ተደረገ። በ2011 የተመሰረተው የኢትዮጵያ ስፖርት ሳይንስ ባለሙያዎች ማህበር ለኢትዮጵያ ስፖርት እድገት የጥናትና ምርምር ስራዎች ላይ በማተኮር የተለያዩ ተግባራትን እያከናወነ እንደሚገኝ አስታውቋል። ይህንን መነሻ በማድረግም የስፖርት ሳይንስ ወርክሾፕ ሰኔ 24 እንደሚካሄድ ዛሬ በሰጠው መግለጫ ይፋ አድርጓል። በወርክሾፑ የኢፌዴሪ ባህልና ስፖርት ሚኒስቴር ኃላፊዎች እንዲሁም ደግሞ የትምህርት ሚኒስቴርና የጤና ጥበቃ ሚኒስቴር የስራ ኃላፊዎችን ጨምሮ የክልልና ከተማ አስተዳደር ወጣቶችና ስፖርት ቢሮ ኃላፊዎች ይሳተፋሉ ነው የተባለው። ወርክሾፑ በሀገሪቱ ስፖርት አደረጃጀት ሙያንና ባለሙያን ባገናኘ መልኩ መስራት እንዳለባቸው ያመላከተ ሀሳብ መቅረቡ ነው የተነገረው።
More of የዚህ የትኩረት አቅጣጫ የስፖርት ሳይንስ ባለሙያዎችን የበለጠ upgrade ኣቸውን ለመጨመር ነው። ቅድም እንደተገለጸው በተለይም ከዚህ በፊት ይሰጥ የነበረው በ preparatory ደረጃ 11ኛና 12ኛ ክፍል ተቋርጧል። ከዛ በመቀጠል ደግሞ በዩኒቨርሲቲ ደረጃ ደግሞ በብዙ ዩኒቨርሲቲዎች የስፖርት ሳይንስ department ኦች አሉ። እነዛ ስፖርት ሳይንስ department ኦች ደግሞ ይቀበሏቸዋል ተማሪዎችንና ይህ ዋናው በተለይም ወርክሾፕ ጥናታዊ ጽሁፎች ላይ እንዲያቀርቡ ከተመረጡት ከፍተኛ ሰዎች ከፍተኛ ልምድ ያላቸው፣ በዩኒቨርሲቲ ማስተማር ከፍተኛ ልምድ ያላቸው፣ በጥናትና ምርምር ላይ በተለይ በስፖርት ሳይንስ ላይ ብዙ ጥናታዊ ጽሁፎችን ያቀረቡ ሰዎች ስለሆኑ እዚህ ብዙ ግብዓት ይገኛል።
በሀገራችን ውስጥ ያለው የስፖርት አደረጃጀት ከስፖርት ፖሊሲው ተነስቶ ማለት ነው ተገቢነትና ከሌሎች ሀገራት አደረጃጀት አንጻር ሲታይ ምን አለው፣ ምንድን ነው ፋይዳው የሚለውን ሁለንተናዊ ጥቅሙንም በሚያሳይ መንገድ የምናቀርብበት ነው። ይህ እንግዲህ በጣም በርካታ ጊዜ የፈጀ፣ ባለፈው ጉባኤያችን ላይ አቅጣጫ ከተሰጠ በኋላ በስፖርት ሳይንሱ በ professional ደረጃ የማስተርስ እና PhD ያላቸው ባለሙያዎች ያጠኑት ነው። እሱን እንግዲህ እናቀርባለን ማለት ነው።
የኢትዮጵያ ስፖርት ሳይንስ ባለሙያዎች ማህበር ፕሬዝዳንት አቶ ቢልልኝ መቆያ ከወርክሾፕ ተሳታፊዎች የሚቀርቡ ምክረ ሀሳቦች መነሻ በማድረግ በቀጣይ ሌሎች ስራዎች እንደሚሰሩም ከኢቲቪ ጋር በነበራቸው ቆይታ ተናግረዋል።
ከወርክሾፑ የሚገኝ ውጤትንም አስቀድመን አስቀምጠናል። በወርክሾፕ ላይ በዋናነት ሁለት ጥናታዊ ጽሁፎቹ ይቀርባሉ። ከነዚህ ጥናታዊ ጽሁፎች መሰረት ያደረገ ተሳታፊዎቹ ራሱ ከጥናቱ ተነስተው በ syndicate groups ውይይት ያደርጉበታል። በ syndicate group ላይ ያመላከቷቸው ጉዳዮችን እንደ መጨረሻ ማጠቃለያና የውሳኔ ሀሳብ እንዲሁም አቋም መግለጫ አድርገን ለሚመለከተው መንግስት እና ለሚመለከታቸው ተጠሪ ሚኒስቴር መስሪያ ቤቶች እናቀርባለን። በቅርብ ርቀት ውሳኔ ያገኛል ተብሎም ይጠበቃል።
ዘገባው የባልደረባችን መሰረት ተስፋዬ ነው። አበረታች ቅመሞች ለስፖርተኞች መድረስ የማይችሉበት ምቹ ሁኔታን ለማመቻቸት ጠንክሮ እየሰራ እንደሚገኝ የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን ይፋ አደረገ። ባለስልጣኑ አበረታች ቅመሞችን ተጠቅሞ በሚገኙ ስፖርተኞች ላይ የማይዳግም እርምጃ እየወሰደ እንዳለም አስታውቋል። ተጨማሪ አለን።
Over the years, scientific progress has made it easier and faster to detect athletes who dope.
በዓለም አቀፍ ደረጃ የስፖርት አበረታች ቅመሞችን ለመከላከልና ለመቆጣጠር በተከናወነ ስራ 22 የወርቅ፣ 14 የብርና 23 የናስ ሜዳሊያ ከአትሌቶች መነጠቁን የዓለም ጸረ አበረታች ቅመሞች ኤጀንሲ መረጃ ያመላክታል። አሁን ላይ በስፖርቱ ዘርፍ ጤነኛ ፍክክር እንዳይኖር ብሎም ንጹህ ስፖርት እንዳይስፋፋ ትልቅ መሰናክል እየሆነ መምጣቱም ነው የሚነገረው። በቅርቡ ከአበረታች ቅመሞች ጋር በተያያዘ የኢትዮጵያ ስምም መነሳት ጀምሯል። የኢትዮጵያ አትሌቲክስ ፌዴሬሽንም የስፖርት አበረታች ቅመሞች የሕግ ጥሰት አይነትና ይዘቱ እየተቀያየረ ተጽዕኖው ከፍተኛ እየሆነ መምጣቱን አስታውቋል።
የህግ ጥሰቶቹ ትንሽ አይነታቸውም ይዘታቸውም ለየት እያለ እየመጣ ስለሆነ በተጨማሪ ደግሞ በጣም በተጠናከረ መልኩ ደግሞ መሰራት እንዳለበት ያው እንደ አትሌቲክስ ፌዴሬሽንም ከዓለም አትሌቲክስም በሚመጡ የተለያዩ መስፈርቶችን ታሳቢነት በማድረግ እየተሰሩ ይገኛሉ።
ከተቋቋመበት 2009 ጀምሮ አበረታች ቅመሞችን ለመከላከልና ለመቆጣጠር የተለያዩ እንቅስቃሴዎችን ሲያደርግ መቆየቱን የገለጸው የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን አበረታች ቅመሞች ለስፖርተኞች የሚደርሱበት መንገድ እንዳይኖር ለማድረግ እየሰራ እንደሚገኝ ነው የተናገረው።
አበረታች ቅመሞች ለአትሌቶች የሚደርሱበት ምቹ ሁኔታ እንዳይኖር የአሰራር ስርዓቶችን መዘርጋት፣ የመቆጣጠር ስራ መስራት ነው የምናደርገው። ይህን ከባለድርሻ አካላት ጋር በጋራ ሆነን ነው የምንሰራው። በተለይ የጤናው ሴክተር ትልቅ ድርሻ አለው። እዚህ አብዛኞቹ መድኃኒቶች ለሕክምና አገልግሎት የሚውሉ ናቸው። ስለዚህ ፋርማሲዎች መድኃኒቶቹን ይይዟቸዋል። So ፋርማሲዎች መድኃኒቶቹን የሚያሰራጩበት መንገድ፣ ወደ ሀገር ውስጥ የሚገቡበት መንገድ እና ለተጠቃሚ የሚደርስበት መንገድ በጣም strict በሆነ መንገድ እንዲሄድ ወይም ደግሞ ለስፖርተኛው ተደራሽ እንዳይሆኑ ለማድረግ ስርዓቶች አሉ፣ የተዘረጉ ስርዓቶች። እነሱን አጥብቀን ተግባራዊ እንዲሆኑ የማድረግ ስራ ጥረት እያደረግን ያለንበት ሁኔታ አለ ማለት ነው።
ኢትዮጵያ በዓለም አደባባይ ስሟ እንዲጠራ ያደረገው አትሌቲክስ በዚህ ችግር ምክንያት ተጽዕኖ ውስጥ እንዳይወድቅ ለማድረግ ቅንጅታዊ ስራዎችን መስራት አስፈላጊ ነው ያለው የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን በቂ የግንዛቤ ማስጨበጫ ስራ መሰራቱን ተከትሎ አበረታች ቅመሞችን ተጠቅመው በሚገኙ አትሌቶች ላይ ጠንካራ እርምጃ መውሰድ መጀመሩን ነው የገለጸው።
በስፖርተኞች ላይ የማያዳግሙ እርምጃዎች እየተወሰዱ ናቸው ያሉ፣ እስከ አጠቃላይ በስፖርት ውስጥ እንዳይሳተፉ እስከ ማድረግ ድረስ የአስተዳደራዊ እርምጃዎች እየተወሰዱ ነው ያሉት። እድሜ ልክ በስፖርታዊ እንቅስቃሴ በውድድርም እንዳይሳተፉ ማድረግ ማለት ነው። So ከዚህ ሌላውም ስፖርተኛ ይማራል። ስፖርተኛ አስተዳደራዊ እርምጃ ብቻ አይደለም የሚወሰደው፣ በወንጀልም ጭምር ተጠያቂ ይሆናሉ። ስለዚህ ስፖርተኛ ሊታሰር ይችላል። ወንጀል ፈጽሞ ከተገኘ፣ የአበረታች ቅመም ተጠቅሞ ከተገኘ ሊታሰር ይችላል። አሁን case ኣቸው በፍርድ ቤት እየታዩ ያሉ ወይም ደግሞ በፖሊስ አካላት እየታዩ ያሉ ስፖርተኞች፣ አትሌቶች አሉ።
የስፖርት አበረታች ቅመሞችን በተመለከተ የኢትዮጵያ መንግስት ያለው አቋም ጽኑ መሆኑን የገለጸው የባህልና ስፖርት ሚኒስቴር በዘርፉ የተሰራው ስራ በዓለም አቀፉ የጸረ አበረታች ቅመሞች ኤጀንሲ ጭምር እውቅና የተሰጠው ነው ብሏል።
ምርመራ እና ትምህርት እና እርምጃዎችን በመውሰድ ተጠቃሽ የሆነ መንግስት በመሆኑ ምክንያት የጸረ አበረታች ቅመሞች ባለስልጣን ዋናው ኤጀንሲ ዳይሬክተሩ ወደ አፍሪካ ከመጡባቸው ሶስት ሀገሮች ኢትዮጵያ አንዷ ናት። ኢትዮጵያ በአትሌቲክስ መስክ የያዘችውን ቦታም አጠናክራ መቀጠል የምትችለው ንጹህ የስፖርት environment ሲኖራት ነው በሚል መልክ ማበረታቻ የሰጡበት ነው። ስለዚህ እንደ መንግስትና ሕዝብ በጣም ቁርጠኞች ነን። ጥሩ ስራዎች እየሰራን ከዛም አልፈን ጥሩ ምስክርነቶች ያለን መሆኑን ማረጋገጥ እፈልጋለሁ።